ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደገና ተመልሰናል እና አላህ Subhanahu Wa Ta'ala ለመርየም የሰጣትን ሀዲያ መጀመሪያ እንዴት ሊሰጣት እንደፈለገ አስቀድሞ እሷን እንዴት እንዳዘጋጃት በጉዳዩ በክስተቱ እንዳትደናገጥና እንዳትጨነቅ አስቀድሞ መግለጫ ሰጥቷታል። ልዩ ልጅ እንደሚሰጣት ማለት ነው። ይሄ ልጅ እንግዲህ ፈተና ቢያመጣብሽም ለጊዜው ከየት አመጣሽው የሚለው ነገር ቢያስጨንቅሽም በዘለቄታው ግን ላንቺም ለሱም ትልቅ ክብር ሰጥቻችኋለሁና ራሽን ጠንከራ አድርገሽ ተቀበይ የኛን ሀዲያ ይላታል አላህ Subhanahu Wa Ta'ala። እና የመርየም ልጅ ዒሳ በመባል ይታወቃል። በዱንያም በአኺራም ትልቅ መካና ልዩ ማዕረግና ክብር ያለው ሰው ነው። ከኔ ዘንድ ደግሞ በጣም ቅርብ የሚባል ባለሟል ከሚባሉት አንዱ ነው ያንቺ ልጅ ብሎ ገና ከመወለዱ በፊት ደረጃውን በዚህ መልክ አሳወቀና አንጸባረቀ ማለት ነው። ወይከሊሙ الناس في المهد ይሄ ልጅሽ በሚመጣ ጊዜ ወዲያውኑ ተወልዶ በእርጥብ በለጋ እድሜው ላይ እያለ ሰዎችን ሊያናግር የሚችል ነው አለ። ደግሞ ይሄም ልዩ ክብራቸው ነው ማለት ነው። አራስ ልጅ ወዲያው ተወልዶ ፊል መህድ ማለት አራስ ልጆችን የሚያጫውቱባት እንደ ሲላሲሎ ነገር አለቻቸው ባህል የተለመደ እንደ ቆዳ ነገር ትሰፋና እንደ ሱፍራ ዙሪያዋን በገመድ ማንጠልጠያ ይደረግላትና እጣራው ላይ በዛ በገመዱ እንትኑና አየር ላይ ልጁ እንዲጫወት ነካ ሲያረጓት ትጫወታለች እንደዚህ የተወዛወዘች አራስ ልጅ በዛ ነበር የሚያሳድጉት ማለት ነው። እና በዛ ሁኔታ ላይ ያለ ልጅ ገና ምንም የማያውቅ እርጥብ የተወለደ ልጅ በማቀፊያው ላይ ተደርጎ በገመድ እንደዚህ ተንጠልጥሎ ስላስሎ እያለ የሚያጫውቱትን ልጅ እሱ ሰውን ማናገር የሚችል እናደርገዋለን አለ። ይሄ ትንቢት ነው ገና ሳይወለድ ማለት ነው። እና በዚህ መልክ ሰዎችን ሊያናግር የሚችል ፊል መህዲ ገና በማቀፊያ እርጥብ እድሜ ላይ ያለ ይላል ማለት ነው። ወከህለን እንዲሁም ደግሞ በመካከል እድሜ ላይ ያለም እንደዛው ያናግራል። በመካከል እድሜ ያለ ማንም ሰው ያናግራል። ከህል ማለት ከ30 እስከ 40 ከዛ እስከ 50 ድረስ ያለ እድሜ ላይ የሚገኝ ሰው ከህል ይባላል ማለት ነው። ከፈኒሳ እንደሚባለው ወይም ጎልማሳ እንደሚባለው ሀገራችን ማለት ነው። ጎልማሳ ይባላል መካከል እድሜ በሳል እድሜ ላይ ያለ ሰው ወደ እርጅና ከመሄዱ በፊት። እና በገና በእርጥብ እድሜው ለጋ ጡጤ ሆኖ ያለ በመካከለኛ በጎልማሳ እድሜ የሚናገረውን አይነት ንግግር የሚናገር ለማለት ነው። የሙሉ ሰው አንደበት ተላብሶ ይናገራል ማለት ነው። ገና የወር ልጅ ነው ወይም የሳምንት ልጅ ነው ሲናገር ግን የሚናገረው የሚሰጠው መግለጫ የ40 ዓመት ጎልማሳ የሚናገረውን ርቶ አንደበት ተላብሶ ነው የሚናገረው ማለት ነው። ይሄ እንግዲህ ተአምር ነው ማለት ነው። ገና እርጥብ ልጅ በማቀፊያ ላይ ያለ ልጅ ልክ እንደ ሙሉ እድሜ ያለ ሰው ሆኖ መናገሩ ይሄ የአላህ ታምር ነው። አላህ ይሄንን እንደሚያደርግ ገና ሳይወለድ በፊት አስቀድሞ ተናገረ ማለት ነው። ሲመጣም በተባለለት መሰረት ተናገረ። ይሄ ምንድነው የሚያሳየው? አላህ ያለው Subhanahu Wa Ta'ala ምንም ነገር የማያግደው መሆኑን ነው ማለት ነው። ወሚነ الصالحين አለ። እና ይሁዶች በጣም ታሪኩን ለማጥቆር ብዙ ጥረዋልና ያን ነገር ለማፍረስ አሁንም እንደገና ሌላ ክብር ሰጠው ማለት ነው። ከሷሊሆች ነው ደግሞ እነዛ መናጢዎች እንደሚሉት ቢሆን ኑሮ የተራ ሸርሙጣ ልጅ ነው መናጢ ዱርዬ ነበር መሆን የሚጠበቅበት። እሱ ግን የደጎቹ አካል ተኔ ባለሟሎችና ከወዳጆቼ አንዱ የማደርገው ሆኖ ይመጣል ብሎ ተናገረ አስቀድሞ ማለት ነው። ይሄ እንግዲህ ዜና በሚደርሳት ጊዜ መርየም በጣም በአንድ በኩል አስደንጋጭ ነው፣ ዱብዳ ነው። በሌላ በኩል ደግሞ አስደሳች ዜና ነው ማለት ነው። ለማንም እድል ያልተሰጠ ልዩ እድል ነውና ሊሰጣት ያለው። በዚህ ጊዜ ደስታና ድንጋጤ እየተፈራረቀባት በተርበተበት አንደበት ጥያቄ አነሳች ለበሰሯት መላእክቶች ማለት ነው። ምን ብላ የጠየቀቻቸው? ቃለት ረቢ እንዳውም ሚን ሽደት ቁርቢሃ ወተወኩልሃ ወثقتها بربها ጥያቄውን በቀጥታ ለጌታዋ ነው። መላእክቶቹ ሳይሆኑ የተጠየቁት ለጌታ ጥያቄ ያቀረበች ማለት ነው።
እንግዲህ ከጌታ የተላከው መግለጫ ሲደርሳት ነገሩ ጥሩ ነው በመሰረቱ ደስ ያሰኛል፣ ግን ሊሆን የማይመስል ነገር እንዴት ሆኖ ነው ሊሆን የሚችለው ብላ ጠየቀች እሷ ራሷ ማለት ነው። ረቢ አና የኩኑ ሊ ወለድ፣ ልጅ ትወልጃለሽ በልዩ ትእዛዜ ልጅ እንድትወልጂ ወስኛለሁኝ ብለህ የላክተው መልእክት ደርሶኛል፣ ግን እኔ እንዴት ልጅ ሊኖረኝ ይችላል አለች። ወለም የምሰስኒ በሸር፣ ሰው ሳይነካኝ። እንግዲህ ሴት እንደመሆኔ ተቃራኒ ጾታ ጋር ተገናኝቶ ነው ሴት የሚጸንሰው። እኔ ደግሞ ሰው አልነካኝም፣ ማንም ሰው ባል የለኝም። ወለም አኩ በግያ ትላለች ሱረቱ መርየም ላይ፣ ባለጌም አይደለሁም። ሴት እንግዲህ የምትወልደው በመሰረቱ ያው ተቃራኒ ጾታ ጋር ተገናኝታ ነው። ያው ህጋዊ ከሆነች ከባሏ፣ ካልሆነች ደግሞ ባለጌ ከሆነ ከማንም ከሜዳ ታመጣለች። እኔ ግን ከሁለቱም የራኩ ሰው ነኝ፣ ባልም የለኝም። እንደገና ደግሞ በብልግናም እንዲህ አይነት ነገር የማስብም አይደለሁም። በዚህ ሁኔታ ላይ ያለሁኝ ልጅ ትወልጃለሽ የሚል ዜና እንዴት ይነገረኛል? እንዴት ሆኖ ሊሆን ይችላል ብላ ጥያቄ ያቀረበች ነው የሚለው። ያነ የመልሱ ምን ሆነ? ቃለ ከዛሊክ ላህ አልአምሩ ከዛሊክ፣ ጉዳዩ እንደዚህ ነው፣ ምንም ክርክር አያስፈልግም ማለት ነው። እና አላሁ የኽሉቁ ማ የሻ፣ አላህ የፈለገውን በፈለገው ቦታ በፈለገው ሁኔታ ይፈጥራል። ምን አገባሽ በእኔ ስራ፣ ትወልጃለሽ ተብለሻል፣ ትወልጃለሽ ተሆነ ውሳኔው ማለት ነው። እና አላህ የኽሉቁ ማ የሻ፣ እዚህ ላይ የኽሉቁ ማለት ምንድነው ቃሉ? ያንቺ ልጅ መኽሉቅ ነው የሚለውን ግልጽ አላደረገውም። የፈለገውን ይፈጥራልና አሁንም በተባለው መሰረት አባትም ባይኖረው በቀጥታ ካንቺ ከድንግሏ ማህፀን መፍጠርን ወስኛለሁ፣ እፈጥረዋለሁ ብሎ መልስ ሰጠ ነው የሚለው። ልብ በሉ እንግዲህ እዚሁ አለፈው ዘከርያ ቂሷ ላይ ይሄ ጥያቄ ተነስቶ ነበረ። ዘከርያ ያህያ ይወለድልሃል ተብለው ሲነገራቸው ልክ እንደሷ ዱብዳ ሆኖባቸው ቃለ ረቢ አና የኩኑ ሊ ጉላም ብለው ነበር። 39 ቁጥር እዚሁ ታለፈው ገጽ ላይ ማለት ነው። ረቢ አና የኩኑ ሊ ጉላም ብሎ ሲጠይቅ ዘከርያ ወቀድ በለገኒ الكبر ወምራአቲ አቅር ቃለ ከዛሊክ፣ እንደዚህ ነው ተወሰነ አለው ማለት ነው። ግን አገላለጡ ተለያየ። አላሁ የፍዓሉ ማ የሻ፣ ያህያ ላይ የፍዓሉ ማ የሻ፣ አላህ Subhanahu Wa Ta'ala የፈለገውን ይሰራል። ምንድነው የዘከርያ ችግር? የሳቸው ሽምግልናና የሴትየዋ መካንነት ነው። በመሰረቱ ግን አባትና እናት አለ ማለት ነው። እዛ ቦታ አባትና እናት ስላለ ገሪብ አይደለም ማለት ነው። የተወሰነ ምክንያት እንዳይወልዱ ያደረጋቸው ምክንያት አለ እንጂ መደቡ አለ ማለት ነው። መደቡ ስላለ የፍዓሉ ማ የሻ አለ። እንግዲህ እርጅና ማስረገዝን ከሚከለክሉት ምክንያቶች አንዱ ነው። መካንነት ማርገዝን ከሚከላከሉት ምክንያቶች አንዱ ነው። እነዚህ ምክንያቶች ግን በቃ እናንተ ላይ አይሰሩም ሲል እናት አባት አሉ፣ የተሟላ መደብ ስላለ ተወለደ ማለት ነው በቀጥታ። ስለዚህ ሲገልጠው ምን አለ? የፍዓሉ ማ የሻ፣ መካን አይወልድም ነበር፣ መካን ይውለድ ያልኩኝ ይወለድ። ሽማግሌ እድሜው ተጃጃ በኋላ አያስወልድም ነበር፣ አስወልድ ያልኩት አላህ አለ። خلاص ምንድነው ችግሩ አለ ማለት ነው። እዚህኛው ላይ ግን መደቡ ጎሏል፣ አባትም ይባል የለም ጭራሹ። ስለዚህ ዋና ፍሬ ሰጪው አባት ነው። አባት ከሌለ እንዴት አርጋ ተማን ወስዳ ምኑ ነው የምትጸንሰው የሚለው በጣም እንቆቅልሽ ነው ማለት ነው። እዚህኛው ላይ ምን አለ? የኽሉቁ አለ፣ የፍዓሉ በሚለው ፈንታ የኽሉቁ ማ የሻ ይፈጥራል። ለምን ወደፊት የሚነሱትን ችግሮች ስለሚያቅ ዒሳ ፍጡር ነው ፈጣሪ ነው የሚለው ጥያቄ ሲነሳ ይመልስ እንዲሆን ነው አላህ አስቀድሞ ያስቀመጠው ማለት ነው። አላህ የፈለገውን ይፈጥራልና ያንቺ ልጅ እፈጥረዋለሁ አለ። ፍጡርነቱን ሳይወለድ በፊት አውጆታል አላህ Subhanahu Wa Ta'ala። እቺን በደንብ እንቲባህ ልንሆን ይገባል ማለት ነው። ከዛሊከ እዛኛው ላይ የፍዓሉ ማ የሻ፣ እዚህኛው ላይ ግን የኽሉቁ ማ የሻ ሆነ ማለት ነው። እፈጥራለሁ የፈለኩትን። ስለዚህ ያንቺ ልጅ ፍጡር ነው፣ ምንም ያፈጣጠሩ መደቡ ባይሟላም አባት ባይኖረውም እኔ ተፈጠር ብየዋለሁኝና እንዲፈጠሩ ከወሰንኳቸው ነገሮች አንዱ ስለሆነ በዚሁ መልክ ይፈጠራል አላት ማለት ነው። እና ለዚህም ደግሞ ኢዛ ቀዳ አምረን እንዴት ይፈጠራል ለሚለው ጥያቄ አላህ አንድ ነገር ለማድረግ ሲወስን ፈኢነማ የቁሉ ለሁ ያ ሊወሰን የተፈለገውን ነገር ምንድነው የሚለው? ኩን እንድትገኝ ፈልጌያለሁና አንተ ነገር ተገኝ የሚለውን ትእዛዙን ይሰጣል። ፈየኩኑ ሚን ሂኒ ያ የተባለው ነገር ወዳውኑ ይከሰታል። ይሄ ነውና በዚህ መልክ ይፈጠራል ያንቺ ልጅ ሲል ገለጸላት ማለት ነው። ያኔ እሷ ጉዳዩ ከባድም ቢሆን በጸጋ ነው የተቀበለችው ይሄንን ማለት ነው። እና ይህ ነው እንግዲህ በማያወላዳ መልኩ ምንም በማያጠራጥርና በማያከራክር መልኩ አላህ Subhanahu Wa Ta'ala ዒሳን አባትም ባይኖረው ከፍጡርነት ውጭ አይደለም፣ አላህ ፈጥሮታል የሚለውን በግልጽ ነው ያስቀመጠው ማለት ነው። ስለዚህ ተፈጥሯል የተባለ ሰው እንዴት ጌታ ነው ሊባል ይችላል? መፈጠሩ መንሱስ ሆኖ ሲያበቃ ማለት ነው። እና አቅልየን ራሱ በ logic በአእምሮ ተቀባይነት የለውም። እናቱ እንዳለው ሁላቸውም ያምናሉ። ክርስቲያኖቹም ይሁዶቹም መርየም እናቱ ናት ብለው ያምናሉ። ይሽ እሱ ፈጣሪ ነው ከተባለ እናቱን ማን ነው የፈጠራት? እሱ አልተወለደም። ሳይወለድ በፊት እናቱን ፈጠረ። ከዛ በፊት ያለው የዓለምን ህዝብ ማን ነው የፈጠረው እሱ ሳይመጣ በፊት? አቅልም ጭራሽ የማይቀበለው ነገር እኮ ነው። ሱብሃንአላህ አንድ ተራ ጅል የማይናገረው ነገር ነው። የዓለም ዑቀላዎች ፈላስፋዎች የሚዘምሩለት ማለት ነው። ጌታችን ኢየሱስ ጌታችን መድኃኒታችን ይላል ዶክተሩ ፕሮፌሰሩ ምስኪን። ሱብሃንአላህ አይነ العقول። እናቱን ማን ፈጠራት ቢባል ምን ይባላል? እናቱን እሱ ራሱ ሳይመጣ በፊት እናቱን ፈጠረና እንደገና አርግዛ ወለደችው ብሎ ነው የሚያስረዳ። ምንድነው ሊል የሚችለው? መን يضلل الله فلا هادي له። አላህ ያደናበረው ሰው ማንም አይመራውም። እንደዚህ ነው። ሰዎች ሁልጊዜ ልግምና ለጋም በሚሆኑ ጊዜ፣ ተንኮለኛ ምቀኛ በሚሆኑ ጊዜ ሁሉ ነገር አይናቸውን ጨፍነው የሆነ ይሁን ብሎ ዝም ብሎ እንትን የሚሉት ማለት ነው እንጂ ይሄ ማንም አቂል ሊቀበለው ቀርቶ ሊያስበው የማይገባ ነገር ነው ማለት ነው። አላህ ደግሞ በዚህ ነገር ላይ በተለያዩ ስራዎች በጣም አስምሮበታል ማለት ነው። አንድም ነገር ሹብሃ ሊመጣ አይችልም በኢሳ ጉዳይ። እና ለአንዴና ለመጨረሻ ጊዜ ነው እልባት የሰጠው። በዚህ ሱራ በሰፊው ይኸው ይገልጣል። በሚቀጥለው ሱራ በሱረቱ ኒሳ እንደገና ይመለስበታል። በሚቀጥለው በማኢዳ ደግሞ መልሶ በእነዚህ በሶስቱ ሱራዎች ሁሉ ይህን ጉዳይ በደንብ ያሰምርበታል ማለት ነው። ከዛም እንደገና ሱረቱ መርየም በስሟ ሙሉ በሙሉ በራሷ ስም የተሰየመ እስከ አፈጣጠሩ እስከ አመጣጡ፣ ከዛም በሌሎች ባጫጭር ሱራዎች ሁሉ ሳይቀር ማለት ነው። እና ይሄ ሁሉ እንግዲህ አላህ ያሰመረበትን ነገር ሰዎች ግን ከባለቤቱ ይልቅ እኛ እንሻላለን ብለው ዓለምን እያደናበሩ አደጋ ውስጥ ይጨምራሉ ማለት ነው። አላህ ግን በማያጠራጥር መልኩ ነው ይሄን ነገር እልባት የሰጠው። ከذلك يخلق ما يشاء፣ አላህ የፈለገውን ይፈጥራል። ይሄ እስከሆነ ድረስ ዒሳን ያላባት እፈጥረዋለሁ ብሎ ወስኗል። ኢዛ ቀዳ አምረን፣ ለዚህም ደግሞ ማረጋገጫው ምንድነው? አላህ ምን ጊዜም ቢሆን ትናንትም ዛሬም ነገም አንድ ነገር ሊያረግ ከፈለገ እነማ የቁሉ ለሁ ኩን፣ አንተ ነገር እንደዚህ አይነት ነገር እንደሆን ፈልጌያለሁ ሁን ተገኝ ብሎ ውሳኔውን ይሰጣል። ፈየኩኑ ሚን ሂኒ፣ ያ እንዲገኝ የተወሰነበት ነገር ወዳውኑ መከሰት ነው እንጂ ያለበት ለምን እንዴት አይባልም በእኛ ቤት ይላል አላህ Subhanahu Wa Ta'ala። ይህን እንግዲህ ነው ስለ ዒሳ ያስቀመጠው ማለት ነው። አሁንም ቀጠለ የዒሳ ክብርና ማዕረግ። ወዩዓልሙሁ الكتاب፣ አላህ ይሄን ልጅ ደግሞ ኪታብን ያስተምረዋል ይላል። ኪታብ ሲባል በተለምዶ አነጋገር ያው መጽሐፍ ማለት ነበር። አሁን ግን እንደዛ አይደለም። ኪታብ ማለት አልኪታባ ማለት ነው፣ ስነ ጽሁፍ ማለት ነው። ስነ ጽሁፍን ያስለምደዋል ይሄ ልጅ። ነብዩላህ ዒሳ ከሙዕጂዛቸው አንዱ ስነ ጽሁፍ ነበር። የመጻፍ ችሎታቸው ማንም አይወዳደራቸው፣ ማንም ሰው ፊደል ሳያስቆጥራቸው በቀጥታ አላህ የጽሁፍን ሙያ ያስተማራቸው ማለት ነው። እሳቸው የሚያረቁትና የሚጽፉትን ጽሁፍ በሐሳቡም ሆነ በስነ ምግባሩ በስርዓተ ጽሁፉ ማንም ሰው ሚጥባዓ ነበር። እሳቸው የጻፉት ነገር ማተሚያ ቤት፣ ምርጥ ማተሚያ ቤት ነው ራሱ ውበቱ የጽሁፉ ማለት ነው። ጥንቅሩ፣ ሐሳቡ እንደ ልጅ አይደለም የሚጽፉት ገና በህፃንነታቸው ማለት ነው። ይሄንም አንድ ሙዕጂዛ ነው ማለት ነው። አንድ እንግዲህ አባቱ ያልታወቀ ተራ ልጅ ማንም ሳያስተምረው ፊደል ሳይቆጥር በቀጥታ በአገሩ ላይ አለ ከተባሉ ጸሐፊዎች አንደኛ የሚባሉት እሳቸው ነበሩ፣ ገና ነብይ ሳይሆኑ በፊት ጀምሮ ማለት ነው።
ይሄን ማን ነው የሰጠው? እሺ ይሄን ሰጠዋለሁ ብሎ አበክሮ ተናግሮ ነበረ ማለት ነው። ወልሕክመተ ሕክማን ደግሞ ሰጠነው፣ ጥበብን ማለት ነው። በጣም በተፈጥሮ አስተሳሰባቸው ብሩህ ነበሩ። ገና በህፃን እያለ ማንም ታላቅ በሳል ነው የሚባል ሰው የማይደርስበትን ምስጢር እሳቸው በቀላሉ ይደርሱበት ነበረ ማለት ነው። ከዛም ፊቅሃን ፊዲን ተብሏል። በዲን ጥልቅ የሆነ ምስጢር አዋቂ ነበሩ። ስለ ጌታቸው ስለ ዒባዳ አስራር ዲን በደንብ የገባቸው ነበሩ ገና ከልጅነት ከእናታቸው በወረሱት ልምድ ማለት ነው፣ ነብይነት ሳይመጣ። ከዛ በኋላ ወተውራት ተውራትንም አስተምረዋለሁ አለ። ተውራት እንደሚታወቀው የነብዩላህ ሙሳና የሃሩን ኪታብ ነው። እና ከሳቸው መካከል ከነሱ መካከል ወደ 2000 ምናምን አመት አለ ርቀቱ። እና ይሄ ተውራት ከባድ ኪታብ ነው፣ ማንም ሊሐፍዘው አይችልም። ሙሳና ሃሩን ከዛ ተይሁዶች ዑዘይር ብቻ ነው ከተራ ሰው በታሪኩ ከዛ በፊት ዑዘይር ብቻ ነው ተውራትን ያሐፈዘ። አለበለዛ ከነብዩ ሙሳና ከሃሩን በስተቀር ተውራትን ያሐፈዘ ሰው አይገኝም ነበር። ይሄ ልጅ ግን ማንም ሳያስተምረው ፊደል ሳይቆጠር ተውራትን በሙሉ ሸመደደው ዳር እስከ ዳር ማለት ነው፣ ማንም ሳይነግረው። ይሄ ምንድነው እንግዲህ የሚያሳየው አላህ ልዩ እድል የሰጠው መሆኑን ነው ማለት ነው። ወልኢንጂል እንደገና ደግሞ ኢንጂልን አወረደለት የራሱን ኪታብ ሙከሚል ማለት ነው። ይሄንን ተውራትን ሊያሻሽል ነው የመጣው። እሱን ለማሟላትና አንዳንድ ነጥቦችን ለማስተካከል መሻር ያለባቸውንም ለመቀየር ኢንጂልን ደግሞ በማስተካከያነት ሰጠው። ተውራትን አልሻሩትም ሙሉ በሙሉ፣ ግን አንዳንድ ነጥቦችን ከበድ ከበድ ያሉ ነገሮችን ማሻሻያ ኢንጂል አወረደላቸው ማለት ነው። በዚህ መልክ እንግዲህ ወደፊት የሚሰጠውን እድል ሁሉ በሙሉ አላህ በሰንጠረዥ ነው ያስቀመጠው ማለት ነው። ያንቺ ልጅ እንደዚህ ይሰጠዋል፣ እንደዚህ ይሰጠዋል፣ እንደዚህ ይሰጠዋል፣ ልጁ ገና ሳይወለድ ማለት ነው። ወረሱለን ወዩርሲሉሁ ረሱለን ኢላ በኒ እስራኤል፣ እንደገና ደግሞ ወደ እስራኤል ዘሮች መልእክተኛ አድርጎ ይልከዋል ጌታሽ አላት ማለት ነው። ይህሽ ረሱል ነው አለ። በቀጥታ ዒሳ ማን ነው? ረሱሉላህ ነው። አለቀ። ረሱል ለማን ነው ደግሞ? ለበኒ እስራኤል። ቦታውም ተሐደደ ማለት ነው፣ ግዛቱ የት እንደሆነ። የዓለም ጌታ ሊሆን ቀርቶ የዓለም ነብይ አይደለም። ለምን ረሱለን ኢላ በኒ እስራኤል እንደ መሐመድ ካፈተ ሊናስ አይደለም ያለው ማለት ነው። ስለዚህ ከየት መጥቶ ነው? አላህ እንግዲህ Subhanahu Wa Ta'ala በሱ ጉዳይ የሚነሱት ነገሮች ሁሉ በሙሉ እልባት ሰጥቷቸዋል። ኢሳ ማን ነው? የማን ልጅ ነው? እንዴት መጣ? ሁሉ ነገር መልስ ተሰጠው ማለት ነው። እና ረሱል ኢላ በኒ እስራኤል ነው፣ በአላህ ዘንድ ተቀባይነት ያለው መልእክተኛ ነው። ሚን ኡሊል አዝም ነው፣ من المقربين ነው፣ من الصالحين ነው። ግን ጣራው ምን ድረስ ነው? ረሱል ኢላ በኒ እስራኤል ላ አቀል ወላ አክተር ማለት ነው። ወደ እስራኤል ልጆች መልእክተኛ አድርጎ ይልከዋል ይላል ማለት ነው። ወደዛ በሚመጣበት ጊዜ ወደ እስራኤላውያን የሚለውን ቃል የመጀመሪያ መግለጫውን ሳይቀር ይጠቅስልናል ማለት ነው። ወደ እስራኤሎቹ ልኬሃለሁና ሂድና ግን አናግራቸው ብዬ በምልከው ጊዜ የመጀመሪያ ንግግሩ ምን ይሆናል? አኒ ቀድ ጅእቱኩም ቢአየቲን ሚን ረቢኩም፣ እናንተ እስራኤላውያን ሆይ እኔ ከጌታዬ ወደ እናንተ ተልኬ መልእክተኛ መሆኑን የማረጋግጥበት ልዩ ተአምር ይዤ መጣሁላችሁ ብሎ ይነግራቸዋል ይላል። እና ምንድነው ያ ልዩ ተአምርና ምልክት የአላህ መልእክተኛ መሆኑን ለማረጋገጥ አላህ ምን ምን ሰጠ፣ ምን ማስረጃ አለ ካላችሁኝ፣ አኒ አኽሉቁ ለኩም ሚን الطين፣ እኔ ከጭቃ ለናንተ አዘጋጅላችኋለሁ። እኔ የአላህ መልእክተኛ መሆኔን ለማረጋገጥ ጭቃውን እንደዛ አነሳና የተደወለበለውን ጭቃ በወፍ ቅርጽ ሰራዋለሁ። ከሀያአት الطير የወፍ ስዕል አስይዤ በቅርጾ እግር፣ ጭንቅላት፣ ክንፍ ምናምን እሰራለትና በወፍ ቅርጽ ታስቀመጥኩት በኋላ ጭቃውን እፍ እልበታለሁኝ። እፍ በምልበት ጊዜ በቀጥታ ሩህ ይገባበትና ህይወት አውጥቶ በፊት ለፊታችሁ እየከነፈ የሚበር ወፍ አሳያችኋለሁኝ። ይሄንን አላህ እንዳደርግ ነብይነቴን ለማረጋገጥ ሰጥቶኛልና ይሄን ባደርግ ነብይነቴን ታምናላችሁ አላቸው። አዎ ይሄን ካደረክም አሉ። ወዲያው የተባለውን ነገር ሲያደርግ ግን هذا ساحر አሉት። ይሄው ይናጀሬ ማለት ነው።
كهيئة الطير فأنفخ فيه እና በዛ በወፍ ቅርጽ በተሰራው ጭቃ ላይ ትንፋሽን እተነፍስበታለሁ። ያስተነፍስበት ምን ይሆናል? فيكون طيرا بإذن الله፣ በጌታዬ በአላህ ፍቃድ በራሪ ይሆናል አላቸው። بقدرتي ወይም بإذني ለምን አይልም? ጌታ ከሆነ ነው። ለምን ወደ አላህ ወሰደው? بإذن الله። የት ነው ሹብሃው? እንግዲህ ቅድም እንዳልኳችሁ ሶስት መደቦች ናቸው ለዚህ ነገር ተጠያቂ የሚያገባቸው አላህ፣ መርየም፣ ዒሳ ናቸው። ሶስቱም የጌታ ልጅ ነው ጌታ ነው የሚባል ቅንጣት ነገር የለም ማለት ነው። ስለዚህ እሱ ምን አለ? ቢኢዝኒላህ በጌታዬ በላከ ጌታ ፍቃድ ይሄንን ወፍ በዚህ መልክ ቅርጽ አድርግና በሙዕጂዛ መልክ ነብይ ለመሆንህ ማረጋገጫ ይሁንልህ ብሎ ስለሰጠኝ በጌታዬ ፍቃድ በእጄ የቀረጽኩትና ያዘጋጀሁት ጭቃ ወፍ ሆኖ ይበራል ብሎ ነገራቸው ማለት ነው። በተጨማሪም ወኡብሪኡ ለአክመሃ ጭፍልቅ የሆነውን ፊት እንዲስተካከልና አይኑ እንዲበራ አደርጋለሁኝ አላቸው ማለት ነው። አክመህ ማለት ለዚሁ ብሎ አላሁን ብሎ በሳቸው ዘመንና በዛ ክልል ልጆች የአይናቸው ጉድጓድ ሳይከፈት የሚወለዱ ልጆች ይበዙ ነበር። አይናው ፍሬው የለም ጭራሹን፣ ቦታውም አልተቀደደም። እንደዚህ ግንባራቸውና እንትኑ እንደተጨፈለቀ ዝም ብለው ይወለዳሉ። ሁን ብሎ ለዚሁ በዛ ወቅት እዛ አካባቢ ማለት ነው ፈለስጢን አካባቢ ላይ እነዛ ልጆች በዛ መልክ እንትን ሲሉ አንጡት እስቲ ይሉና እሳቸው ትንሽ ምላጭ አለቻቸው፣ በዛ ቦታው ተዘጋጅቷል፣ ውስጡ ጉድጓዱ አለ። ቆዳውን እንደዚህ ሲቀዱት ጉድጓዱ ይችላል፣ ውስጥ ግን ምንም ፍሬ የለም ማለት ነው። ከዛ ከመሬት አይን እያዩ ጭቃዋን ደበልበል ደበልበል ያረጉና እንዲህ ሲያረጉበት እንደ ማግኔት ሄዶ ጥቅ ይላል፣ ወዲያው ይበራል እንደ ባትሪ ማለት ነው። ሙሉ የተስተካከለ አይን። እሺ ይሄ በማን ወልአብረሶ እንደገና ደግሞ የለምጥ በሽታ የያዛቸውን ሰዎች በጌታዬ ፍቃድ እፈውሳለሁ አለ። አብረስ ማለት የቆዳ መላላጥ በሽታ ማለት ነው። ይሄ ተጥንት ጀምሮ የታወቀ በሽታ ነው። እስካሁን ድረስ ፈዋሽ የሆነ መድኃኒት አልተገኘለትም። በጣም አደገኛ በሽታ ነው። እሱን ደግሞ በቅጽበት እንደው ባጋጣሚ እንኳን ሰላም አለይኩም ብሎ የተጨበጡት በቃ ወዲያው ይድናል ማለት ነው። ይሄ ሁሉ የሚደረገው በምንድነው አለ? ቢቁወቲ ቢዕልሚ ቢማዕሪፈቲ አለ ቢኢዝኒላህ ይላል አሁንም ማለት ነው። እና በአላህ ፍቃድ ነው ይሄ ሁሉ ማለት ነው። ወኡህይል መውታ ከዛ በላይ ደግሞ የበለጠውና ጭራሽ ይሆናል ተብሎ የማይታሰበው ሙታንንም ሕያው አደርግለሁኝ አለ። በማን ኃይል? ቢኢዝኒላህ አሁንም በአላህ ፍቃድ። እሺ እንኳን ዒሳን የሚያህል ሰው አላህ ፍቃዱ ከሆነ ለኔስ ቢሰጠኝ አላደርግም እንዴ? ምን አለ አላህ አድርግ ካለ። ስለዚህ በአላህ ፍቃድ እያለ ነው እሱ። በአላህ ፍቃድማ ሁሉም ሰው እኮ ማድረግ ይችላል፣ አልተሰጠውም እንጂ ቢሰጠን ኑሮ አንተ እኔም ማድረግ እንችል ነበረ ማለት ነው። ግን ዒሳ በማንነቱ በራሱ ኃይል አላደረገም። ይሄንን በራሱ ኃይል ማድረግ ቢችል ኑሮ ለሱ ኩራት አይደለም እንዴ? ማን ነው እንደ እኔ እንደ ማድረግ እኮ እችላለሁ ብሎ ለምን አይደነፋም? እሺ ሌሎች ናቸው የሚነግሩለት የሱን ክብርና ማዕረግ የሱን ምሁርነት። እሱ ግን አሚኑላህ ስለሆነ በጌታዬ ፍቃድ ነው እያለ ነው ያለው። በራሴ ኃይል በራሴ ጥበብ አላለም። ሌሎቹ ግን አንተ ነህ ያደረከው ይሉታል። እንግዲህ ተባለቤት በላይ ምን ይባላል? ማን ነው የምታምነው? ቢኢዝኒላህ ይሄን ሁሉም አድርገው በጌታዬ ፍቃድ ነው ይላል። ከዛም በመጨመር ወኡነብኡኩም ቢማ ተእኩሉነ ወማ ተደኽሩነ ፊ ቡዩቲኩም፣ እያንዳንዳችሁ አሁን በቤታችሁ የበላችሁትን ቁርስ ምን ምን እንደበላችሁ ልነግራችሁ እችላለሁ አላቸው። እንደገና ለነገ ደግሞ ያሳደራችኋትን እሷንም አስቀድሜ ልነግራችሁ እችላለሁ። አሁን እዚህ ያለው ሁሉ ሰው ዒሳ ቢኖር አንተ ዛሬ የበላሃት ቁርስ እንደዛ አይደለችም እንዴ፣ አንተ እንትን አይደለችም እንዴ በሙሉ ይነግረዋል ማለት ነው። ነገ ደግሞ አንተ እንድትበላለህ አንተ እንድትበላለህ አንተ እንድትበላለህ ብሎ ይተነብያል። ልክ እንዳለው ይሆናል ማለት ነው። ይሄ ሁሉ በጌታ ፍቃድ ነው እያለ ነው ማለት ነው። የምትበሉትንም የምታካብቱትንም እነግራችኋለሁኝ። በየቤታችሁ ያለውን በጓዳ ጎድጓዳ የተደበቀውን ምስጢር የቤት እቃዎችንና ምግቦችንም ልነግራችሁ እችላለሁ በጌታዬ ፍቃድ ይል ነበረ ማለት ነው። ኢነ ፊ ذلك ለአየተ ለኩም እና አሁን በተጠቀሱት ነገሮች ለእኔ የአላህ መልእክተኛ ለመሆኔ ወሳኝ የሆነ ምልክት ናቸው እነዚህ እያንዳንዳቸው። አንዷ ብቻዋን ወሳኝ ናት ማለት ነው። እነዚህ ሁሉ ተሰበሰቡ ደግሞ ምን ያህል ተጨባጭ መረጃ ነው። እና እነዚህ ሁሉ ከጌታ የተሰጠኝ ሙዕጂዛዎች ናቸውና እኔ በጌታ የተመረጥኩና የተመረቅኩ ለመሆኔ ወሳኝ ግልጽ የሆኑ ማስረጃ ናቸው። إن كنتم مؤمنين በእኔ ሪሳላ የምታምኑ ከሆናችሁ በማለት አስረዳቸው ይላል ማለት ነው። ይህ ነው እንግዲህ ባለቤቱ የተናገረው ማለት ነው። ከባለቤቱ በላይ እኔ አውቃለሁኝ የሚል ካለ ይሄ ወይ እብድ መሆን አለበት እንጂ ጤናማ ሰው አይደለም ማለት ነው። እንግዲህ አባት ማንም ሰው ሻል ያለ አባት ባለው ቁጥር ይኮራል፣ ደስ ይለዋል። ግን አባቱ ጌታ ቢሆን ኑሮ ምን ያህል ኩራት ነበር ለኢሳ። እንደኔ ያለ አባት ያለው ማን ነው ብሎ በየቀኑ በየደቂቃው እንኳን መግለጫ ቢሰጥ አይሰለቸውም። ይሄ አይነት ክብር ያለው ሰው ማለት ነው። እሱ ግን አንዲት ቃልም ጌታ አባቴ ነው ያለበት ጊዜ የለም ማለት ነው። እንግዲያውሳ ጌታዬ ብሎ ነው የሚናገረው፣ ልክ እኛ እንደምንናገር ማለት ነው። ጌታዬ ብሎ ነው የሚናገረው። ይሄንን ነገር እንግዲህ እሱ ራሱ ያልተናገረውን ነገር፣ ባለቤት እናቱ ያልተናገረችውን ነገር እና ጌታ ራሱ ደግሞ የሁላቸውን ፈጣሪና ባለቤት የሆነው ያልተናገረውን ነገር አንጥተው የበረዙትና ዓለምን ያደናበሩት ሸያጢነል ኢንስ ከምን ተነስተው ነው? አቅልየን እንደው ሌላው ይቅርና ላ ነቅለን ወላ አቅለን አንድ መጨበጫ የሌለው መሰረተ ቢስ ወሬ መሆኑን ያረጋግጣል ማለት ነው። ለዚህ ነው በዓለም ዙሪያ ያሉ ይሁዶችና ክርስቲያኖች እስላምን ሁልጊዜ ለማጥፋት የሚረባረቡት ማለት ነው። ሁሉ ደባቸውን ስላጋለጠና አርቃናቸውን ስላስቀራቸው ማለት ነው። هذا وصلى الله وسلم على النبي.